የኔ ፍቅር፣ ዛሬ ለእኔ ልዩ ቀን። ታገቢኛለሽ የኔ ፍቅር?
ሰላም ሰላም የአደይ ድራማ family ዎች፣ ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው።
Shot እናድርግ።
እንዴ?
አትፍሪ። ከሰከርሽ እኔ ተሸክሜሽ እገባለሁ።
እሱማ ግዴታክ ነው።
እንግዲህ አደይ ድራማ በጣም በሚገርም ሁኔታ ዛሬ የኪንጎ ምርቃት ነበረ። የኪንጎ ምርቃት ነበረና celebrate ሲያደርጉለት ነበር። በጣም በሚገርም ሁኔታ፣ ደስ በሚል ሁኔታ የኪንጎን ልደት celebrate ሲያደርጉ ነበር። ያ ነገሩ በጣም ተመችቶኛል። የምር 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 ተመችቶኛል እሱ ነገሩ። ኪንጎ class ጨርሳ ምናምን አሁን ለወግ ማዕረግ በቅታለች። ከእንግዲህ ያው የሌብነትን ስራ የሚሰራ አይመስለኝም። እናንተ ምን ታስባላችሁ? እስቲ comment ላይ አስቀምጡልኝ ሀሳባችሁን። በሌላ በኩል ደግሞ በጣም በሚገርም ሁኔታ ኤላ እንደምታዩት ለለሊ ተንበርክኮ የአግቢኝ ጥያቄ ጠይቋታል እና ቀለበት ይዞ ፊት ለፊቷ ተንበርክኳል። ድራማው ያቆመው እዛ ጋር ነው። አሁን ምን ይፈጠራል ብላችሁ ታስባላችሁ? ለሊ ምን ትወስናለች? ደንግጣለች፣ ገርሟታል። የሆነ በቃ ድብልቅልቅልቅልቅ ያለ ስሜት ነው የተሰማት። ድብልቅልቅልቅ ያለ ስሜት ነው የተሰማት ለሊ። እና ምን የምትወስን ይመስላችኋል? ምን የምትወስን ይመስላችኋል? እስቲ ግምታችሁን አስቀምጡልኝ። እኔ ግን የምር የምር በቃ እዛ ጋ ጥያቄውን ትቀበላለች፣ ቀለበቱን ታረጋለች። በቃ ከዛ celebrate ያደርጋሉ፣ በደንብ ያከብራሉ ብዬ አስባለሁ። እናንተ ምን ታስባላችሁ? እስቲ ግምቶቻችሁን ስጡኝ። በሌላ በኩል ደግሞ በጣም በሚገርም ሁኔታ የገጠሩን part ስናየው ጫኔ አብዷል፣ ጫኔ አብዷል፣ ጫኔ አብዷል። በቃ እነ ብርሃን ቤት በር በርግዶ ሲገባባቸው ነበር እና እዛ ሲጮህባቸው ነበር። ያው ሰምቷል። ብርሃን ስታወራ ስለ ሮማን፣ ስለ አደይ አንድ ላይ እንዳሉ ስታወራ ሰምቷታል እና የሌለ ሲጨውባት ሲቆጣት ሚስቴን አስኮበለላችሁ ብሎ ለሮማን ከሱ ዘንድ መኮብለል እነሱን ተጠያቂ ሲያደርግ ነበር። በሚገርም ሁኔታ እናትየዋ ያው fight አድርጋለች፣ ተከላክላላታለች። እንደዛም ሆኖ ብርሃንም የዋዛ አይደለችም። ያው አይደፍሯትም፣ እንደዚህ በጣም አይዳፈራትም። እሷም አትሰማውም። ምክንያቱም አባቷ በጣም የተከበሩና hard የተባሉ ሰው አይነት ናቸው። ግን ብርሃን ፈርታለች። ያው ውሃ ስትቀዳ መጥቶ ነበር እሷ ጋር ጫኔ እና ሚስቴን አስኮበለልሽ ብሎ ድጋሚ ሲወቅሳት ሲናገራት ነበር እና አንቺንም ጠቅልዬ አገባሻለሁ፣ ይዤሽ እገባለሁ ምናምን ሲላት ነበር። ይፍኒፍ በጥፊ መቷታል እና በጥፊ ሲመታት በቃ ብርሃን የሌለን የተናደደችው፣ ተበሳጨች የሌለ። እና እስቲ አሁን ብርሃን ምን ልታረግ ትችላለች? በጥፊ ጫኔ በጥፊ እንደመታት ሄዳ ለአባቷ ትነግራለች ወይስ አትነግርም? ዝም ብላ ታልፋለች ወይስ አታልፍም? ደግሞም ነግሯታል፣ አንቺን አግብቼ እቤት ያስገባለሁ ምናምን አይነት ወሬ ሲያወራት ነበር። ያንንም ለእናቷ ስትናገር ነበር፣ ገብታ ለእናትየዋ ስትነግር ነበር። ብቻ ለብርሃን ነገሮች በጣም ከብደዋታል፣ ከብዷታል። አሁን ማድረግ ያለባት ለአባትየው ይህንን ነገር መንገር አለባት ብዬ አስባለሁ። ትነግራለች ወይስ አትነግርም? እናንተ ምን ታስባላችሁ? እስቲ ግምቶቻችሁን ስጡኝ። በሌላ በኩል ደግሞ በጣም በሚገርም ሁኔታ ያው አለልኝ ተመልሷል። እንደምንም ብሎ ከጫኔ ጋር ታርቀዋል። አሁንም ሌላ ቀመር እየቀመሩ ነው። ሌላ ነገር እያሰቡ ነው። ብቻ ይዘው ለመምጣት፣ ከተማ ሄደው ድጋሜ ይዘው ለመምጣት ሁለቱንም አደይንም ሮማንንም እና ደግሞ ቤዛን በዱላ ሰባብሮ ሰባብሮ ብሩን ለመቀበል እቅድ እያቀዱ ይገኛል። ይሆንላችኋል ወይስ አይሆንላቸው የሚለው በጣም አነጋጋሪ ነው። እሱን አብረን የምናየው ይሆናል። ግን እስከዛ ድረስ ግምቶቻችሁን አስቀምጡልኝ። ያው ዛሬ እንደነገርኳችሁ ኪንጎ ተመርቋል። እንዳያችሁት በጣም በሚገርም ሁኔታ አደይ መታ ነበርና አክፋው እንኳን ደስ ያለ ምናምን ስትለው ያው ቅምጥል በጣም ደብሯታል። እዛ አደይን ልትነርታት ነበር። ምንም አልቀረትም። በቃ የሌለ ልጥፍ ልታደርግላት ነበር። እንደምንም ተባብሯ ተረፏት እንጂ አደይ ማናት ደግሞ እቺ እብድ ብላ ምናምን ስትሄድ ነበርና ተበሳጭታ ነው የሄደችው። መጨረሻ ላይ ተናዳ ነው የሄደችው። ያው ቅምጥል እንግዲህ ማንም አሰማም በሚገርም ሁኔታ ስትንጠባረርባቸው ምናምን ነበር፣ ስትንጠባረርባቸው ነበር። በሌላ በኩል ደግሞ አሹን እንዳያችሁት ነው፣ የኪንጎን ምርቃት celebrate ለማድረግ በመጣበት ጊዜ አሹ እንግዲህ ቅምጥል ይዛው ሄደዋለች ኪንጎን፣ እና ዳይመንድ እና አሹ ብቻ ናቸው የቀሩት። እና ካሁን በኋላ አንተ ወደ ገጠር መመለስ አለብህ፣ እናትህ ጋር መሄድ አለብህ፣ ለሮማኔ እኔ አለው ብሎ ሲነግረው ነበር። ሮማን እንደሚያፈቅራትና ሊያገባት እንደሚፈልግ literally ነግሮታል። ግልጽ አድርጎ ቁጭ ነው ያደረገለት። ብቻ አሹ በጣም ተናዶ ነው የሄደው። ብቻ ምን እንደሚፈጠር አብረን የምናይ ይሆናል። እስቲ ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ bye።